ሰላም፣ እንዴት ናችሁ? ይህ የወግ ቲዩብ ወግ ኮሜዲ የተሰኘው ፕሮግራማችን ነው። እንግዲህ የአሸንዳ በዓል መሆኑን በማስመልከት እንደዚህ ሽክ ብለና፣ ምን ሆነሽ ነው?
ቆይ ቆይ ቆይ።
ምን ሆነሽ ነው?
እንዴት ናችሁ? ዛሬ ማለት ነው በጣም በቃ እዚህ ጋር ነው የጨነቀኝ። ገብቶሻል? ዛሬ ያጋጠመኝን ነገር እስክነግርሽ መጨረሻ ላይ ታወሪያለሽ።
ማለት እያወራሁ አይደለ? እሺ፣ ምንድን ነው?
ዛሬ ወደዚህ እየመጣሁ በጣም መንገድ crowded ሆኖ ነበረ እና እኔ ታውቂያለሽ በቃ ቁጭ ስል በጣም ነው የማስበው ብዙ ነገራቶችን እና
ቁጭ ሆነሽ ነው የመጣሽው?
አዎ፣ ቁጭ ብዬ ነው የመጣሁት። መኪና ውስጥ ነው።
በመኪና ነው የመጣሽው?
አዎ። አንቺስ?
ቀጥ እያለሽ።
እሺ። እና በመኪና እየመጣሁ እንዴት ነው መሰለሽ በጣም crowded ሆኗል። ልጁ crowded ስለሆነ ነው እሺ ይቅርታ ምናምን ምናምን ይላል። ከዛ ምን አሰብኩኝ፣ መኪኖች ግን እንትን ከሚሉ
ምን ከሚሉ?
የሄዱ በጣም crowded ምናምን ብለው ከሚጨናነቁ ለምን አይበሩም የሚል ሀሳብ መጣልኝ።
Crowded ከሚሆን ከሚነዱ።
Crowded ገብትሻል አይደል? አሁን በጣም crowded ሲሆን እንደዚህ ረዥም መኪና ይሰለፋል እና ያንን መኪና ብርር ብሎ ማለፍ ቢቻል የሚል ሀሳብ መጣልኝ እና በጣም በቃ እያሰብኩት ነበረ።
የሚገርም ሀሳብ ነው።
አይደል?
ዝም ብሎ ከመነዳት ማለት ነው።
ዝም ብሎ ከመነዳት።
ዝም ብሎ የሚነዳው ከብት ነው። መኪና ዝም ብሎ መነዳት የለበትም ነው።
መዝለል ወይ መብረር። መዝለል
ሰዓት ከማቃጠል ነው እንጂ የማይቸኩሉ ሰዎች ቀስ ማለትም ይችላሉ።
መዝለል ካለ መዝለል፣ መዝለል ከሌለ መብረር ቢሆን more ሀሪፍ ነው ብዬ አስባለሁ።
መብረር።
እና ከዚሁ ከመኪና ጋር በተገናኘ አዲስ አበባ ውስጥ ከመኪና ብዛት የህዝብ ብዛት ብዙ ነው ብዬ አስባለሁ። ምን ታስቢያለሽ?
ተጠንቶ ነው?
አልተጠናም፣ ነገሩ ነው የምልሽ።
የሚበዛ ይመስለኛል። ትንሽ እኔ እንጃ መኪና አይበዛም?
አይ።
Crowded ግን የሚሆነው መኪና ነው ብዙ ጊዜ።
ይሄንን ነው point ላነሳልሽ የፈለኩት እና መኪና በጣም crowded ሆኗል ይባላል እና ከመኪና ይልቅ ሰው የሚበዛ ከሆነ ሰው እንዴት ነው crowded ማይሆነው መንገድ ላይ?
አንቺ እንዴት አሰብሽው?
ሰው አሁን እኔ እየመጣሁኝ ቦሌ ጋ በጣም crowded ሆኖብኝ ቆም ያለው በእግሬ ምናምን ለምን አንልም? ምክንያቱም ከመኪና የሚበዛው ሰው ነው።
ሰው ይበዛል። አዎ፣ ደግሞ አይተሽ ከሆነ አስፋልቷ ሰፋ ብላይ መኪናው የሰው ነው ጠባብ።
የሰው ነው ጠባብ እና በቃ ያስጨንቀኛል ይሄ ሀሳብ ገብቶሻል።
Crowded ም ከሆነ
በጣም እየተመላለሰብኝ ስለነበረ ነው ላካፍልሽ ብዬ ነው።
ሰው እንዴት crowded አይሆንም? መኪና እንዴት crowd? አንቺ አስቤው አላውቅም። ደግሞ ብዙ ሰው አስቦት አያውቅም።
አያውቅም፣ እርግጠኛ ነኝ።
የሚገርምሽ።
እና የሰውንም ሀሳብ ማወቅ ፈልጋለሁ በዚህ ላይ። አንድ በጣም ያስጨነቀኝ እንዴት መኪና አይበርም ነው።
መኪና አይበርም
እና መኪና ለምን አይዘልም የሚል ሀሳብ።
ሁለት ነጥቦች ነው ያነሳሽው።
ሁለተኛ ነገር መኪና crowded ከሚሆን ይልቅ ሰው crowded ቢሆን ያሳምናልና የሰው crowded እንዴት የለም የሚለውን።
የሰው crowded ያልሽው ጭንቅላት ውስጥ ነው?
አይደለም። አሁን ይሄ መኪና እየመጣች ከሆነ ረዥም መንገድ እንደዚህ መኪና ቆሞ ታያለሽ፣ አስተውለሽ ታውቂያለሽ መቼስ።
ሁሌ ነው እሱማ።
ሰውስ ሰው ወይ በሰልፍ ምክንያት ቆሞ ምናምን ልታይ ትችያለሽ እንጂ በእግሩ እየተራመደ ያለ ሰው አንዱ እስኪያልፍ አንዱ ቆሞ ረዥም ሰዓት አይጠብቅም። ሰው ቶሎ ቶሎ ይተላለፋል።
ሁሉም ይራመዳል።
ለዛውም በጣም ትንሽ መንገድ ነው የአዲስ አበባ የሰው መንገድ።
አዎ፣ ጠባብ ነው።
ለዛ ለምን ሰው crowded አይሆንም? ከመኪና crowded ይልቅ የሰው crowded ያሳምናል የሚል ሀሳብ ነው ዛሬ ያለኝ።
ስለዚህ አሁን ምን ይጀመር ነው የምትይው አንቺ?
ይጀመር አይደለም፣ እንዴት ነው ጥያቄ ስለሆነብኝ የሚያውቅ ሰው ካለ ወይ ቢያስረዳኝ ወይ አንቺም ጥያቄ ሆነብሽ አሁን ሳወራ ገብቶሻል። የሰውን የብዙ ሰው ጥያቄ ይመስለኛል።
የመዝለሏን ግን እስማማለሁ። By the way የመብረሯን መብረሩን እስማማለሁ። እኔ ደግሞ ምን እንትን እላለሁ ምስልሽ ከዚህ ጋር ተያይዞ
ግን የእኔ ሀሳብ አሳምኖሻል አይደል?
የመብረሩ አዎ፣ ያኛው ጥያቄ ሆኖብኛል።
አዎ፣ ያኛው እኮ እኔም እኮ ጥያቄ ነው።
እኮ ይልሽ እኔ አሁን የፈለግኩት ምንድን ነው እንዲበሩ ነው የፈለግኩት። እንደ ከብት ማንም መኪና መነዳት የለበትም።
ልክ ነው።
ሹፌሮቹን አይደለም የተናገርኩት። ማንም መኪና ዝም ብሎ ሰው ስለነዳው ብድግ ብሎ እንደ ከብት መነዳት የለበትም ነው።
ይብረር።
ይብረር ይዝለል። አመጣሽ እኮ ነው ይበናል። እኔ ደግሞ ስመጣ አሁን ክረምት ላይ በጣም ምርቃት አለ መሰለኝ።
አዎ።
ለምንድነው ግን ሰው ክረምት የሚመረቀው? እንደውም ይቅርታ ግን
ሰው ክረምት ነው እንዴ የሚመረቀው?
አይተሽ አታውቂም? እሺ ግን ማለት ምን እንደገረመኝ ታውቂያለሽ? አሁን እዚሁ በ crowded ውስጥ ሳልፍ እኔ አላስተዋልኩትም crowded ኡን፣ ግን እየገረመኝ የነበረው graduate አድርገው ጥቁር ኮፍያና ጥቁር ጋውን አድርገው አየሁኝ።
በስመ አብ። ለምርቃት ጥቁር okay።
በጣም ነው የገረመኝ ስልሽ ኢትዮጵያዊ ነን አደለ? ኢትዮጵያ ውስጥ ነው የምንኖረው። አሁን ይኸውልሽ ደመቅ ያለ ነጣ ያለ ልብስ የለበስ ነው ለምንድን ነው? በዓል ስለሆነ ጥሩ ነገር ለማብሰር ነጭ ነገር ደስታ ነው ስለሚያሳይ።
በዓል ስለሆነ ደስታ።
ለቅሶ ላይ ነው የሚለበሰው?
ጥቁር።
ይሄን አሁን ለቅሶ ላይ እንለብሳለን አንለብስም? ምርቃት ላይ ሰው እንዴት ጥቁር ያደርጋል? ገብቶሻል ስልሽ ጥቁሩ gown normal ነው። ጋውን፣ ኮፍያ፣ ጥቁር ኮፍያ ማለት
ይለምዳል እኮ፣ በ normal life ሽም ጥቁር ነገር እንድለምጂ ነው የሚያደርግሽ።
ቆይ ምርቃት ማለት በጣም ብዙ ድካም አልፈሽ challenge አለው።
ቸነፈር፣ ረሃብ፣ ጥማት፣ መጎሳቆል
የትምህርቱ ጊዜ፣ ቸነፈር፣ ረሃብ፣ አዎ። በጣም ተጎሳቁለሻል መሰለኝ ዩኒቨርሲቲ ተማሪ
ጨዋታውን ነው።
ይኸውልሽ፣ ያን ሁሉ challenge አልፎ ሰው የደስታ ቀን ነው፣ ልዩ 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 ቀን ነው ልዩ የሚል ዘፈን ይዘፈናል። በልዩ ቀን ነው ልዩ ጥቁር በጥቁር እንዴት ነው የሚለበሰው? ትርጉም ካለው አላውቅም እኮ፣ ግን ጥቁር ጋውን እስከ እጅ ድረስ ተደርጎ የጋውኑን ዝም አልኩኝ፣ ኮፍያ ተደርጎ ጥቁር፣ እኔ በጣም ነው የገረመኝ ስልሽ አሁን እንዳልሽው ነካኝ እኮ ነው።
እዚህ ጋር ልብ የሚነካ ነገር አለው።
አንቺ ምን ሆነሻል እንዴ? ነካኝ እኮ ነው። አሁን የሰው ልጅ ወይ ይሄ ቸነፈሩን ያልሽው ረሃቡን ጥማት እያሰበ ለቅሶ እንደመቀመጥ ገብቶሻል።
ለአሳቢነት
ለቅሶ እንደመቀመጥ ከሆነ ቁጭ ተብሎ ያሳምናል።
ያሳምናል።
ግን ይጨፈራል። ልዩ ልዩ የሚለው ዘፈን ይዘፈናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ ተብሎ ጥቁር እንዴት ይለበሳል? ኮፍያው ምናምን ሳይቀር እኔ በጣም ይረብሸኛል። አላውቅም።
አይ የሚረብሽ point ነው። አሁን እኔ በእርግጥ አስተውዬ አላውቅም።
አታስተውይም?
አላስተውልም። ግን ጥቁር ከሚለበስ
ነጭ ቢለበስ ለሴቶቹ ነው ለወንዶቹ?
ሆኖ እንደ ቬሎ ለሴቶቹ እንደ ቬሎ፣ ለወንዶቹ እንደ ጥቁር ሱፍ ሆኖ ጋውን።
ቀሚስ ማልበስ ራሱ ወንዶቹ ሌላ ትርጉም አለው። እኔ እዛ ውስጥ አልገባም።
አዎ፣ አትግቢ።
አልገባም። እሺ።
ይቅር፣ ለሌላ ጊዜ እናወራዋለን። ግን በቃ እንደ ቬሎ ተደርጎ ለሴቶቹ ነጭ።
ነጭ ለምን? የደስታ ቀን ነው።
የደስታ
ከሰርግ አይተናነስማ ያሳለፉት ነገር።
ኧረ ሰርግም ደስ ይላል፣ ግን ምርቃት በቃ ብዙ ነገር ነው የምታሳልፊው።
5 አመትሽን 4 አመትሽን lose አድርገሽ
ጥቁር።
የምርቃት ጋውናቸውን ይለብሳሉ። ጥቁር ተለብሶ ጥቁር ድቅድቅ ያለ ጨለማ ነው የሚሆነው።
ጨለማ። ግን ያሳለፉትን ህይወት ለማንጸባረቅ ፈልገው ይመስለኛል።
እኔ ግን ከዚህ በኋላ የሚያጋጥማቸውን ስራ አጥነት፣ ስራ ሲፈልጉ ምናምን ያለውን ሀዘን ከአሁኑ accept ማድረግ እንዲችሉ።
ይችን ካነሳሽ ግን GC የሚባለው word ም አይገባኝም።
እኔም አይገባኝም።
ጥያቄ ነው አይደል? ብዙ ነገር ጥያቄ ነው ምርቃት ላይ ምርቃቱ።
ኢትዮጵያ ውስጥ ሆኖ GC ምን ይሰራል? እንግሊዘኛ GC ነው።
GC ከሚሆን ወይ CG ቢሆን።
ለምን CG ስሜት ይሰጣል?
አይ፣
C ስለሚቀድም ከ G።
Ceremony graduate።
Graduate ceremony።
አይቻል። እኔ መጀመሪያ አውቀዋለሁ ትርጉሙን፣ አሁን ጨዋታው ስለተነሳ CG ነው።
Okay፣ CG ነው። እንዲያምር ነው GC የተደረገው።
Ceremony Graduate ነው። አዎ፣ አፍ ላይ ቀለል እንዲህ GC ተባለ እንጂ ምን እንደዚህ ሳራ ቀርቼ ምን ከአንቺ እኩል ልሁን ብዬ ነው፣ ከአንቺ እኩል አለማወቅሽ እንዳይጎላ ይለውን ብዬ ነው እንጂ እንደዛ።
GC ተባለ። አይደል? ስለ ጋውን ራሴ አውርቼ
ምን ነው ደበረሽ?
Anyways አሁን ትተሽ እሱን የጋውኑ ነጭ እንዲደረግልን እንፈልጋለን። የሚመለከት ምን ሆነሽ ነው?
ይዘጋ በቃ። እሺ ተመልካቾቻችን፣ እስካሁን እየተከታተላችሁ የነበራችሁት የወግ ኮሜዲ ፕሮግራማችንን ነው። አብራችሁ
አብራችሁን ስለቆያችሁ እናመሰግናለን። መልካም የአሸንዳ በዓል ይሁንላችሁ። Bye።